እኔ ሻረግ ነኝ። ዛሬ ማስተላለፍላችሁ መልእክት ቡና እንጠጣ። ቡና እየጠጣሁ ነው። ያነቃቃል፣ ጥሩ ነው አንዳንዴ። ከዛ ውሃ ጠጡበት። ቡና ጠጣችሁ ውሃ ብትጠጡ ጥሩ ነው። ጨጓራችሁን እንትን አይልም፣ ፍለሽ ያደርጋችኋል ማለት ነው። ዛሬ ማስተላለፍላችሁ መልእክት፣ ይዤላችሁ የመጣው መልእክት ውስጣችን ተደብቆ የነበረው መንፈስ ሳናውቀው ማለት ነው። አንዳንዴ መንፈስ ሲባል አንዳንድ ሰዎች አያምኑበትም፣ አላምንበትም ምናምን ይላሉ። ካላመኑበት የራሳቸው ጉዳይ ነው እንግዲህ። ምክንያቱም ሲደርስባቸው ነው ማለት ነው የሚያውቁት። ያልደረሰበት ሰው ምንም ሊያውቅ አይችልም ማለት ነው። እና በዚህ ምድር ላይ መንፈስ የለም የሚል ካለ በቃ የለም ማለት ነው። ግን እኔ አለ ካለ ደግሞ የግድ እያንዳንዱ ሰው ይፈትነዋል ማለት ነው። ፈተና ይገጥመዋል ማለት ነው በመንፈስ ምክንያት። ምክንያቱም ከእግዚአብሔር መንገድ እየወጣ ሲሄድ ሰው ከእግዚአብሔር መንገድ ሲወጣ መንፈስ ይኖርበታል። እንደገና አብሮ የሚወለድ መንፈስ አለ፣ አይነ ጥላ የሚባል ማለት ነው። የአይነ ጥላ ተደብቆ ከሰዎች ጋር አብሮ ይኖራል። ሲሞቀኝ አላበፊቴ እና በማስጠጣበት ጊዜ ማለት ነው። እና አንዳንድ ሰዎች መንፈስ የለም ምናምን ጭንቀት ነው የሚያስቀባጥር ነው ይላሉ። ግን ነው አይደለም፣ መንፈስ ነው። እና አብሮ ከልጅ ጋር አብሮ ያድጋል ማለት ነው። አብሮ እኩል ያድግና ከሰዎች ልጆች ጋር ባህሪያቸውን ተመሳስሎ አብሮ ያድጋል ማለት ነው። እንትን ይሄ አይነ ጥላ የሚባል መንፈስ ማለት ነው። የሴትም አለ የወንድም አለ። እና ጸበል ቦታ ስለሰማሁት ነው እንዳልኳቸው ለ6 ዓመት ያህል ጸበል ነበርኩኝ። ቁጭ ብዬ አይደለም፣ አንዴ ስወጣ ወደ ዓለም ሲሄድ ይመልሰኛል፣ ወደ ገዳም ሲሄድ ጸበል ቦታ ሲሆን ጥሩ ይሆናል ማለት ነው። እና ለዛ ነው 6 ዓመት የቆየሁት ማለት ነው። እና በየገዳሙ ለ6 ወር ለ5 ወር በሚቆይ ሰዓት ከተለያየ ዓለም ይመጣሉ ማለት ነው። በመንፈስ ምክንያት የሚሰቃዩ ሰዎች ግን አንዳንዴ አያውቁትም። አንዳንዶች በተለያየ መድኃኒት በተለያየ እየሄዱ የጎንዮሽ ጉዳት ያመጣል ማለት ነው መድኃኒቱና ሶሪ እንትን ሞቀኝና ቡና ጠጣበት እና ማለት ነው። ተደብቆ ይቆያል። ሲወለድ አብሮ ይወለዳል ማለት ነው። አይነ ጥላ የሚባል መንፈስ ማለት ነው። አብሮ ተመሳስሎ ከባህሪያችን ጋር ይኖራል። ግን አንዳንድ ሰዎች ላይ ትምህርት ሲማሩ ትምህርት እንዳይገባቸው ያደርጋል። ተኝተው ደግሞ የሚሸኑ ልጆች አሉ። ጸበል ቦታ እንደሰማት ማለት ነው። እና በጣም የባሰ ከሆነ ተኝተው ሊሸኑ ይችላሉ ማለት ነው፣ ወንድም ሴትም። ግን አንዳንድ ሰዎች ሐኪም ቤት ይወስዷቸዋል ምናምን ይሏቸዋል። ግን እንትን ነው፣ አይነ ጥላ ነው። ግን ሁሉም ሰው ይሸናል ማለት አይደለም። ግን የተለያየ እንደ ባህሪው ነው ማለት ነው እንትን የሚለው ማለት ነው። የሚያጠቃቸው እንደ ባህሪያቸው እየሄዱ እየሄዱ ነው እንትኖቹ መንፈሶቹ ማለት ነው። እና ከዛ የሆነ ወይ ትምህርት ጨርሶ ሊመረቅ ሲል ማለት ተንኮለኛ ነው። ከዛ ተደብቆ ከሰዎች ባህሪ ጋር አብሮ ተመሳስሎ ይቆይና ማለት ነው። ከዛ ልክ ልጁ የሆነ ጥሩ ነገር ሲገጥመው ያመዋል፣ እሱ ይነሳል። ተንኮለኛ ነው ማለት ነው። ይኖርበት አይኖርበት አይታወቅም። ተደብቆ ነው የሚኖረው ማለት ነው። እሱ ተመሳስሎ ከባህሪያችን ጋር ምናምን። አሁን አንዳንዱ ሰው ዝም ብሎ ደስ የሚል ጸባይ ያለው ጥሩ ሆኖ ቀረብ ብለን ሳናየው ገና የሆነ እዚህ ግንባሩ ላይ ነው ቁጭ የሚለው ማለት ነው። ይሄ አይነት ነው የሚባል መንፈስ ማለት ነው። እና ይሄ ሰው ምንድን ነው? ክፉ ነው፣ ይሄ ሰው እንደዚህ ነው፣ ይሄ ነው እንደዚህ ነው ያስብለዋል ማለት ነው። ላዩ ላይ ሆኖ እና የተለያየ እድል ሲመጡለት ይገረግርበታል ማለት ነው። የፍቅረኛ ሲይዝ ራሱ በሆነ ነገር ያጣለዋል፣ ምን ይለዋል፣ በቃ ይገረግረዋል። ሊያገባ ሲልም እንደዛው፣ ግን ሰው አያውቀውም። ባህሪ ነው ምናምን ወይ ደስ ማትለኝ ስላጣው ነው ምናምን ይላል፣ ግን አይደለም። ውስጡ ተደብቆ ያለው መንፈስ ነው። ምክንያቱም ጸበል ቦታ ብዙ ነገር ነው እንትን የሚለው፣ ብዙ እዛ ጸበል ቦታ ብትሄዱ ብዙ ነገር ልታውቁ ትችላላችሁ ማለት ነው። እና ሰው አይነቃም። ቢነቃ ሰው ጥሩ ነበረ፣ ግን የሚነቃበት የለም ማለት ነው። በቃ ሰው ስለማይነቃበት ውስጥ ቁጭ ብሎ የሰው ሕይወት ያበላሻል። ሰው የሰው የተለያየ ውጭ ሀገር እንዲሄድ ሲል ይደበቅና ልክ process ኡ ሊያልቅ አካባቢ ይነሳል ማለት ነው። እየተነሳ የሰውን ሕይወት ይበጠብጣል ማለት ነው። እንግዲህ በተለያየ ጸበል በተለያየ የሰማችሁ ሰዎች ካላችሁ ልታምኑ ትችላላችሁ ማለት ነው። ካልሰማችሁ ደግሞ ሲደርስባችሁ ታውቁታላችሁ ወይ እንዳይደርስባችሁ ሁሉም ሰው ያደርገዋል ማለት አይደለም ማለት ነው። ካልደረሰባችሁ ጥሩ ነው፣ ይደርስባችሁ አላችሁ። ምክንያቱም ጥሩ ነው ካልደረሰባችሁ። ሰው የሰው ልጅ ጥሩነቱን ነው እንጂ መጥፎነቱን አይመኝም። ሁሉንም ሰው አይደለም። ግን እግዚአብሔር ደግሞ የሚፈትነው የሚወደውን ነው የሚሉ አባቶች አሉ። የሚወደውን ሊሆን ይችላል እግዚአብሔር የሚፈትነውን ግን ወደ ቤቱም ሲጠራ አንዳንድ እግዚአብሔር በተለያየ በሽታ ይጠራል ይላሉ ብዙ አባቶች ሲሉ እንደሰማኋቸው ማለት ነው። አንዳንዶች ብዙ ኃጢአት ውስጥ ቁጭ ብለው ምንም የማይታመሙ ሰዎች አሉ። ግን እነሱ ስላልታመሙ እኛ ብቻ ለምን ታመሙ ልንል አንችልም። እንዳንጠፋበት ከቤቱ እንዳንጠፋበት እንዲሆን ይችላል። አንዳንድ እግዚአብሔር የሚጠራን በበሽታ እያሉ ሲያጽናኑኝ እኔንም እንደዛ እያሉ የነበር አባቶች አትማረሩ ምናምን ይላሉ እና ለዛ ሊሆን ይችላል እና አሁን ለምሳሌ አንድ ሰው ሲታመም ይታመማል፣ ዝም ብሎ ደርሶ ማለት ነው። ሲታመም አንድ ሰው ሐኪም ቤት ይሄዳል፣ ምን ይላል፣ በቃ ሐኪም ቤትም ሄዶ ምንም ብሎ ካልተሻለው ወደ ጸበል መውሰድ ነው። ምክንያቱም የተደበቀ መንፈስ ሊሆን ስለሚችል ማለት ነው። ምክንያቱም አንዳንድ ሰው ዝም ብሎ የሚያስጨንቀው ሐኪም ቤትም ሲሄድ የማይድን ሰው አለ ማለት ነው። እና ጸበል ሄዶ ቢሞክረው ጥሩ ነው እላለሁ ማለት ነው። እንደገና አሁን ለምሳሌ አንዳንድ ሰዎች የባህሪ ለውጥ ያደርጋሉ። ዝም ብለው ደርሰው ባህሪያቸው ይቀየራል፣ ጸባያቸው ይቀየራል ማለት ነው። እና ያ ጸባያቸው ሲቀየር ምንድን ነው እነዚህ ሰዎች ብለው ትኩረት መስጠት፣ ያን ሰው እንደዚህ ነጭናጫ ነው፣ ተሳዳቢ ነው፣ ሰው አይወድም፣ ሰው አይቀርብም ከምትሉ ይልቅ ማለት ነው በቅርቡ ያለ ሰው ከሆነ ወይ ራሳችሁን ከሆናችሁ የባህሪ ለውጥ ያደረጋችሁ ወደ ጸበል ሂዳችሁ ራሳችሁን ብትፈትሹት ማለት ነው ጥሩ ነው ብዬ አስባለሁ ማለት ነው። እኔ እንዳየሁት ከሆነ እሱ ጥሩ ነው። ምክንያቱም ሰው ዝም ብሎ ከመሬት ተነስቶ ጸባይ አይቀየርም ማለት ነው። የባህሪ ለውጥ አያመጣም ማለት ነው። ምክንያቱም ከተለያየ ውስጡ እንትን ሲል ነው ውስጡ ይቀመጥና ከዛ የሰውየውን ባህሪ ይቀይረዋል። እንደዛ በሚሆን ሰዓት ነጭናጫ ይሆናል። ስራን በአግባቡ ከስራ ባልደረቦቹ ጋር ሊያጣላው ይችላል። ቢሮ ውስጥ በቃ ተጽዕኖ ያመጣበታል። ግን ሰው ምን ሆኜ ነው ምናምን ነው እንጂ የሚል እስኪ ጸበል ልሂድ ብሎ አያስብም። እና ሊነቃ ይገባል ማለት ነው። ሰው በሱ ነገር እንደሱ ነው። እንደገና ደግሞ አሁን ለምሳሌ አንዳንድ ሰው ደግሞ ሱስ ውስጥ ዝም ብሎ የተዘፈቀ ሱስ አለ። የሱስ ተገዥ ይሆናል። ያጨሳል፣ ሲጋራ ያጨሳል፣ መጠጥ ይጠጣል፣ ይቅማል። እና እሱን የሚያሰኘው ራሱ ሱስ ነው፣ የመንፈስ ነው። መንፈስ ውስጡ ይደበቅና ምክንያቱም አሁን መምህር ግርማ ምናምን የሚባሉ አሉ። መምህር ግርማ የተለያዩ ሰዎች አሉ። እንደዚህ እንትን እምነት ያስወጣሉ። የሚያስወጣ ተክልዬ ነው። እኔ ተክልዬ ቤተክርስቲያን ውስጥ ሂጄ ከሚፈሰው ነው እንጂ ቄስ አጥምቆኝ ቄስ አይኖ ቄስ ጥሩ ናቸው እንትን ይላሉ ያድናሉ። ግን እኔ በሚወርደው ጸበል ነው የማምነው። ይሄ ቄስ መጣ ቄስ ይሁን መምህር ግርማ አላውቅም። ስለ መምህር ግርማ የግል ሕይወት ላነሳ ፈልጌ አይደለም፣ ግን ምሳሌ ነው። እኔ የምጠመቅ የምፈልገው ቤተክርስቲያን ውስጥ የሚወርድ ጸበል ነው እንጂ ሰው እንዲያጠምቀኝ አይደለም። በጻድቁ ስም ነው አምኜ የምጠመቀው፣ በዛ በጻድቅ ስም ነው እንጂ የከሌ እዛ ጋር አዲስ ጸበል መጣ እዛ ጋርም አዲስ አይደለም። እምነት እኮ ነው የሚያድነው። እኔ የትም ቦታ ከሚወርድ ጸበል ነው እንጂ አባ አጥምቆኝ እያልኩኝ በየቦታው አዲስ ጸበል፣ ምክንያቱም በስሜ ብዙዎች ይመጣሉ ይላል እግዚአብሔር ቃል። በስሙ ብዙዎች ሊመጡ ስለሚችሉ እኔ በሰዎቹ አይደለም የምመራ ማለት ነው። ለምን በሰዎቹ እመራለሁ? በቤተ ክርስቲያን አልመራም እንዴ? እግዚአብሔር ሆይ አድነኝ ብዬ ገብቼ ራሴ የምጠመቅበት ቦታ ሄጄ ተጠመቃለሁ። እኔ አሁን ጻድቁ አጥምቀውኝ ዳንሁኝ፣ የተክለ ሃይማኖት ጸበል ማለት ነው። ማንም ቄስ ይዞኝ አያውቅም። ማን ቄሶች ቄስ አይደለም እኔ አሁን እያልኩት ያለሁት ግን ቄስ ይሁኑ ምን ይሁኑ ምን ይሁኑ ሳይታወቅ በቄስ የሚመጡ ብዙዎች አሉ። መነኩሴ ነኝ ብለው በገዝተው አድርገው የሚመጡ አሉ። እኔ የቤተ ክርስቲያን አባቶችን አልነቅፋቸውም፣ እወዳቸዋለሁ። ምክንያቱም መሪዎች ናቸው፣ ላከብራቸው ነው የሚገቡ። ግን በእነሱ ስም የሚመጡ አሉ። እዛ ጋር ጸበል ፈለቀ፣ እዚህ ጋር እንደዚህ ያሉ በስማቸው የሚመጡ ስላሉ ማለት ነው። እና እንደዛ አድርጎ መጠመቅ ወደ ጸበል መሄድ ጥሩ ነው። እና ደግሞ አንዳንድ ሰዎች ጸበል ቦታ ሄዱና አባ እናገኝ አባ እንደዚህ እንዴ ድፍት ብሎ አልቅሰው ለምን ቤተክርስቲያን አያለቅሱም? ቤተክርስቲያን ማረኝ እመቤታችንም ትሁን ስላሴም ይሁን የሄዱበት ቤተክርስቲያን ውስጥ ድፍት ብሎ አልቅሰው ማረኝ። ግን ንስሐ መግባት ያስፈልጋል፣ አባቶች ማማከር ያስፈልጋል። ግን የግድ ዝም ብሎ የግድ አባቶችም መከተል አይደለም እኮ፣ ሄዶ አልቅሶ ንስሐ ገብቶ መጠመቅ። እንደገና ደግሞ ንስሐ ገብተን ከተጠመቅን በኋላ ወደዛ ወደ ትተነው ወደ መጣን ኃጢአት መመለስ የለብንም ማለት ነው። አለዛ ተመልሶ ሊመጣ ይችላል ማለት ነው። የለቀቀን ነገር ንስሐ ካልገባን አይለቀም። ንስሐችን ወደዛ አንመለስም ድጋሚ ነው የምንለው ንስሐ በምንገባ ሰዓት ማለት ነው። እና ተመልሰን ወደዛ ወደኋላ ወደ ተነው ኃጢአት፣ አሁን ለምሳሌ ሱስ፣ በጣም በሱስ የተጠቁ ሰዎች ራሱ ሲጠመቁ ምንድነው ያለባቸው? መንፈስ አለባቸው ማለት ነው። ይህን ገንዘቡ እንዳለ በሱስ ያስጨርሳቸዋል። እና አጋንንት በጣም ስራው መጥፎ ነው ማለት ነው። አይታወቅም፣ ባህሪው እየተቀየረ ነው ማለት ነው የሚመጣው። እና አንዳንዶችን ደግሞ ልብስ በመግዛት ያስጨርሳቸዋል። ልብስ እያስገዛው ነው ማስጨርሳት ይላል። አንዳንዶችን መጠጥ በመጠጣት፣ ሲጋራ እንዲያጨሱ በማድረግ፣ የተለያየ ቦታ አልባሌ ቦታ። አሁን ደግሞ ያየሁት ነገር ማለት ነው፣ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች የ666 መንፈስ፣ ኢሉሚናቲ መንፈስ የሚባል እየያዛቸው ሲመጡ ጸበል አይቻለሁ። እነሱ ጭፈራ ቤት ሲሄዱ፣ የተለያየ ቦታ ሲሄዱ፣ አሁን ዘፈን ኃጢአት ነው ይባላል። አንዳንድ ሰው አላውቅም የማያምርበት ሊኖር ይችላል። ግን ዘፈን ኃጢአት ከሆነ ኃጢአት ቦታ እዛ ጭፈራ ቦታ ደግሞ መጠጣት አለ፣ መዳራት አለ፣ ምን አለ፣ እዛ ውስጥ ብዙ ሰዎች የሚያዙ አሉ ማለት ነው። ብዙ ተይዘው የመጡ ሰዎች አውቃለሁ፣ አግኝቼ ስለማውቅ ማለት ነው ጸበል ቦታ። እና ከዛ ከዛ ከመሄድ ወጣቶቹ እየጸለዩ ንስሐ እየገቡ ትምህርታቸውን በአግባቡ ጨርሰው ተመርቀው ስራ ቢይዙ ጥሩ ነው እንጂ ገና ለገና ተመርቀው ስራ ሳይይዙ ገና ኮሌጅ ዩኒቨርሲቲ ገባን ብለው በሙድና የሰለጠነ በመምሰል፣ ስልጣኔ እንደሱ አይደለም። ስልጣኔ እኮ ቤተክርስቲያን እኮ ስልጣኔ አጠላም። አንዳንድ ሰው ወደ ቤተክርስቲያን የሚሄድ ሰው ፋራ ነገር አድርጎ ይቆጥራል። እንዴ ይህን ዓለሙን እኮ የዘረጋ መድኃኒዓለም ነው። እንዴት የቤተክርስቲያን አባቶች አካባቢ የሚያዘወትር ሰው እኮ ፋራ አይደለም። ፋራስ ዝም ብሎ በሱስ ውስጥ አልባሌ ነፍሱን የሚያጣ ዝም ብሎ የሚቅበዘበዝ ሰው ነው ፋራ። እንደውም አሁን በብዛት ሀብታሞቹ ምናምን አይታችሁ ከሆነ ወደ ቤተክርስቲያን አንዳንድ ሰው ከስንት አንድ ነው የሚሄደው። ድሃ ነው ፈራ እግዚአብሔር ያለው። ግን አንዳንድ ሀብታሞችም አሉ። አሁን ለምሳሌ በየገጠሩ ብዙ ቤተክርስቲያን አሉ። አልባሳት የሌላቸው ሲቀድሱ ካህኖቹ የሚለብሱት ያጡ፣ ዕጣን ያጡ አሉ። በጣም በገጠር ውስጥ ያሉ ግን ያላቸው ሰዎች ከዛ ካላቸው ብዙ ገንዘብ ላይ ለቤተ ክርስቲያን ቢሰጡ፣ አስራት በኩራታቸውን እያወጡ ቢሰጡ በረከት ያገኛሉ፣ ሀብታቸው ይባረካል። እነሱም ስንቃቸውን ይዛሉ ማለት ነው ለሰማዕታቸው። እና እነሱ በጣም ትልቆቹ እነዚህ ሀብታሞች ላነሳ የፈለጉት ምክንያት ምንድን ነው? ጸበል አይሄዱም እነሱ። በቃ ጸበል ሂዶ አሁን ለምሳሌ ጸበል ስትሄዱ ትጎሳቆላላችሁ። ለጊዜው ጸጉራችሁ እንትን ይላል፣ ይያዛል። በየጊዜው ጸበል ስትጠመቁ በእግራችሁ ነው የምትረግጡት ምናምን፣ እንደዛ ሲሆን መጎሳቆል አለ። እሱን አይፈልጉትም እነሱ። ግን ካልተጎሳቆሉ ደግሞ ድነት አይገኝም። የጻድቃንን በረከት አናገኝም ማለት ነው ካልተጎሳቆል። ፊት እኮ እኛ ፊታችን ጥሩ ቦታ ላይ ስንሆን ተመልሶ ይመለሳል ወደ ቦታ ማለት ነው። እና ደግሞ ይሄ ፊታችን ሰውነታችን ምናምን ስንሞት እኮ ይበሰብሳል። ምክንያቱም የሆነ በሽታ ከያዘን ሊቆረጥ ይችላል። ስለዚህ ለዚህ እንትን ዝቅ ማለት አለብን። ዝቅ ስንል ነው ከፍታውን የምናገኘው ማለት ነው። የእግዚአብሔርን ቤት የምናገኘው፣ ድነት የምናገኝ ማለት ነው። አሁን በብዛት ትልልቅ ሀብታሞች ዝቅ ብለው አይ እዚህ ቦታ ላይ አልተኛም ይላሉ። አሁን ጸበል ሲኬድ መሬት ላይ ተተኝቶ ተነጥፎ ምናምን ነው የሚጠመቀው ሰው። በዛ ሰዓት ነው ድነት የሚገኘው። ብዙዎች እኮ መንፈስ የገደላቸዋል። ተጠምቀው መንፈስ ደግሞ በጸበል ይድናል፣ የሚድን በሽታ ነው ማለት ነው። እና ሳያውቁት በመድኃኒት ተቃጥሎ ተቃጥሎ ብዙ ሀብታሞች ይሞታሉ። እና ሀብታሞች በብዛት ሳይ አይመጡም፣ ወደ ጥምቀት አይመጡም። ግን እዛ ጸበል ቦታ መጠመቅ ማለት የቃል ኪዳን፣ አሁን የጻድቁ የተክለ ሃይማኖት ቃል ኪዳን እስከ እዚህ መጡ የተባረከውን የጸለየውን ቃል ኪዳን እስከ ሰባት ትውልድ አድነዋለሁ ይላል። እና እሱ ራሱ ማግኘት እሱ ራሱ ትልቅ ነገር ነው። ስጋችንም ነፍሳችንም እናድናታለን ማለት ነው። እና ስልጣኔ ማለት ዝም ብሎ በሲጋራ ማጨስ፣ ራቁት በመሄድ፣ ሱሪ ቁምጣ በማድረግ ወይ የተለያየ አነጋገር ዘቤ መቀየር አይደለም። ስልጣኔ ማለት እግዚአብሔር ቤትን መገኘት ነው። እና አንዳንድ ሰው ኦርቶዶክስ የሆነ ሰው ራሱ ኋላ ቀር ያስመስለዋል። ኋላ ቀር አንድ ሰው ሲጋራ ሳላጨስ mood ውስጥ ስላልገባ ሱስ ውስጥ ስላልሆነ ፋራ ነው አይባልም። አንዳንድ ሰው ለ mood እያለ ሲጋራ ሱስ ውስጥ የሚገባ አለ። ልክ ስልጣኔ እየመሰለው ከዛ በዛው የሚቀር ሰው አለ። ከዛ ሳምባው ይቃጠላል፣ እድሜው ይቀንሰዋል ማለት ነው፣ ይቀጸፋል እድሜው። እና ስልጣኔ ማለት እግዚአብሔር ማወቅ ነው። ምክንያቱም ይቺ ዓለም የእግዚአብሔር ናት። እግዚአብሔር ነው ይችን ሰማይና ምድርን የዘረጋት የንጉስ ልጅ ነን እኛ እንጂ እኛ የቤተ ክርስቲያን ሰው ፋራ አይደለም። ወደ ቤተ ክርስቲያን መሄድ እውቀት ነው። አባቶች እኮ በቤተክርስቲያን ያሉት ጥበብ ያላቸው ናቸው። ጠጋ ብላችሁ ካያቸዋቸው ፋራ አይደሉም። በጣም ጥበብ ያላቸው፣ እውቀት ያላቸው፣ የስራ ፍላጎት ያላቸው ናቸው እንዳለ። እኔ ጠጋ ብዬ ስላየኋቸው ነው። እኔ እንደውም ገዳም ስራ የሚሰራ ሁላ አይመስለኝም ነበር፣ ግን በጣም ነው ስራ የሚሰሩት። በጣም ስራ ይሰራሉ፣ ቤተክርስቲያን አገልግሎት ያገለግላሉ እና በጣም ደግሞ smart ናቸው። በጣም በቃ ምሁር ናቸው። ጭንቅላታቸው በጣም ፋራ አይደሉም። እና አንዳንድ ሰዎች በቃ ጸበል ምናምን ሲባል ኋላ ቀር የምታደርጉ ሰዎች ስላላችሁ ግንዛቤ እጥረት ነው ማለት ነው ይሄ እንጂ ይሄ እውቀት ነው። ቤተክርስቲያን እኮ ጥበብ ያላት ናት። የራሷ አነጋገር፣ የራሷ ግዕዝ ያላት፣ የራሷ እውቀት ያላት ናት። እና በነፍሳችሁን በስጋችሁን ብትጠቀሙበት ጥሩ ነው እላለሁ ማለት ነው። እና ተደብቆ ስለሚቀመጥ መንፈስ ነው እያወራሁት ያለሁት። እና አሁን አንዳንድ ሰው ደግሞ ገንዘብ ማይበረክትለት ሰው አለ። ገንዘብ ዝም ብሎ እኔ እኮ ገንዘብ አይበረክትልኝም ምናምን ይላል። እና አሁን ለምሳሌ ገንዘብ ማይበረክትለት ሰው ምንድን ነው ብሎ ማጥናት አለበት ከኋላው። አሁን አንዳንድ ሰዎች ደግሞ የቤታቸው የእናት አባታቸው ሆን ብለው አይደለም ያን ነገር የሚያመጡት ማለት ነው። እናትና አባታቸው ያንን ነገር ሆን ብለው አይደለም የሚያመጡት፣ ዝም ብለው እንደ እንትን ልምድ ይመስላቸዋል፣ የሆነ ባህል ይመስላቸውና አጉል አምልኮት ይዘው ይመጣሉ ማለት ነው። አሁን ጠላ ይጠመቀና እስኪ ዛሬ በዓል ነው ካለ ጠላ አንውልም ደም ይፍሰስበት እስኪ። አሁን አንዳንድ ሰዎች ራሱ ሲታረድ አረቂ የሚደፋሉ ማለት ነው፣ ወደ ገጠር ባህል ምናምን እና ያን ነገር ሳያውቁት እያመለኩት ነው ማለት ነው። አሁን ያንን አረቂ ልክ አሁን ወደኛ ወደ አማራ ክልል እነሱ አያውቁም፣ ግን እነሱ እንትን ነው የሚመስላቸው፣ በቃ እንደ ባህል ነው እንጂ አምልኮት አይመስላቸውም። እና ደም ያፈሳሉ። ልክ ሲታረድ ደሙ ሲፈስ እንትን አረቂውን ይደፉበታል። ያ ሳያውቁት እያመለኩት ነው ማለት ነው። እና በዓል መጣ ጠላ ሳይጠመቅ አንውልም ምናምን ይላሉ። ጠላ እሱን እያመለኩ ነው ማለት ነው። ምክንያቱም የዛር መንፈስ የሚባል አብሯቸው የተዋሃደ አለ እና እንደውም አንዳንዶች ደግሞ የሚያመልኩትም አሉ። አረ ይቆጣል እሱ እኮ ይደቃናል ምናምን፣ እሱ እኮ ከተቆጣ አይናችን ይጠፋል። ደግሞ የሆነ ቦታ አተቴ የሚባል ደግሞ አለ። አተቴ እያሉ እሱን ደግሞ ያየሁት ለጸበል ሂጄ ወደ ደብረ ሊባኖስ አካባቢ መንዝ የሚባል፣ መንዝ አይደለም ቆላ የሚባል፣ ከቆላ የሚመጡ ሰዎች አሉና አተት የሚባል ቄጠማ ይጎዘጎዝና ጠላ፣ አዲስ ጠላ ከገብስ ይሰራል። ቄንጬ በቅቤ ምናምን ተሰርቶ ቀይ ጥለት ያለው ልብስ ይለብሳሉ ማለት ነው። ጃኖ የሚባለው በዛ አካባቢ የጎጃም ሰው ጃኖ የሚባል ያደርጋሉ ማለት ነው። እና እሱ አተቴ የተባለ ቀን ባዳ ሰው አይገባም። ሚስት ራሱ ከባሏ ካልወለደች፣ አሁን ለምሳሌ የባሏ አተት ከሆነ የሚለምነው ማለት ነው፣ ሚስትየው ከሱ ካልወለደች ቤት አትገባም። አለዛ ዓይነ ስውር ያደርጋታል ወይ ሽባ ያደርጋታል ብለው ያምናሉ። አይቻለሁኝ እኔ። እና ሚስትየው ከዛ ይለበሳል፣ ቡና ይቀርባል፣ ምን ይላል፣ ማንም ሰው ባዳ አይገባም። ያጠላለ ቂንጬ በቂቤ ያለ መሬቱ ላይ ማዕት ሰንደል ይጨሳል ማለት ነው። እሱ አተቴ ይሉታል። ግን አተቴ የሚሉት ዛር ነው ይመስለኛል ሳስበው። አተቴ ከተቆጣች ጆሮአችን ይደነቁራል፣ ዓይነ ስውር እንሆናለን ምናምን ብለው ያስባሉ። በቃ ይፈሩታል። ግን ይሄ ምንድነው? ባዳ አምልኮት ነው። እሱ ሲሞቱ ሳያስቡት ልጆቻቸው ላይ ይሆናል። እሱ እንደ ዛር አይነት ማለት ነው። ዛርም አለ፣ ዛር የሚባልም መንፈስ አለ። እሱ እና ልጆች ተማሪ ይሆናሉ፣ ዘመናዊ ይሆናሉ። አያውቁትም። ሳያውቁት ወይ ዩኒቨርሲቲ ሊማሩ ሲሉ፣ ሲማሩ ቆይተው ወይ ሊመረቁ ሲሉ እሱ ነገር እንትን ይላቸዋል ማለት ነው። እሱ ነገር በህይወታቸው ህይወታቸውን ያበላሽባቸዋል። አያውቁትም እነሱ። ከዛ ይታመማሉ። ወይ አውቆ ጥሩ ነገር እንዲገጥም አይፈልግም እሱ ነገር ደግሞ ወይ ሊመረቁ ሲሉ ወይ ሲያገቡ ነው የሚነሳው ተደብቆ ቆይቶ የሆነ ጥሩ ወይ ወደ ውጭ ልትወጡ ስትሉ ጥሩ እድል እንዲኖራቸው አይፈልግም። በቃ እንደዚህ ምስንስን እያደረገ መጫወት ይፈልጋል እሱ። እና ሰው እንዲነቃ ነው ይሄን የማስተላልፈው። ማለት አንድ ሰው ሲደርስበት ሲያውቀው ያላወቀውን ነገር ያወቀው ነገር ያላወቀው ሰው ማስተላለፍ ጥሩ ነው። ምክንያቱም ያላወቀው ሰው ይማርበታል ማለት ነው። አሁን ሰው ደግሞ የሚጠቅመውን ነገር ትቶ ስድድብ የሆነ እንትን የከሌ ሞታለች እንደዚህ ነው ማየት የሚፈልገው። ግን ይሄ የሚጠቅማቸው ነገር ነው። ምክንያቱም አንድ ሰው ደርሶ ሲታመም የሆነ ነገር እስኪ ቤተሰቦች ምንድን ነበር የሚያደርጉት? ቤተሰቦች ያመልኩ ነበር። አረ የኔ ቤተሰቦች ንጹህ ናቸው፣ የኔ ቤተሰቦች እንደዚህ ያደርጉ ምናምን እያላችሁ ከምሸፋፍኑት ማጣራት፣ እስኪ እናቴ ምን ስታደርጊ ነበር፣ እስኪ አባቴ ካላወቃችሁ ብላችሁ መጠየቅ ያስፈልጋል ማለት ነው። ምክንያቱም የሆነ ነገር የተደበቀ ነገር እናታችሁ አባታችሁ እያረጁ ሲመጡ ወደ ልጆች ነው የሚሄደው ማለት ነው እሱ ነገር። እና እሱ ነገር ማስተዋል አለባችሁ ማለት ነው። እና በጸበል ጸበል ተጠምቃችሁ ንስሐ ከገባችሁ እናንተ ትድናላችሁ ማለት ነው። ከዛ ከአጉል ጣጣ ውስጥ ትላቀቃላችሁ ማለት ነው። ለዛ ነው ትምህርት ይሆናል። እና የሆነ ጊዜ ራሱ ወደ ባህር ዳር አካባቢ ናት የሆነች ልጅ። እሷ ነርስ ተማሪ ናች። እሷ ትመረቃለች፣ እሱ ዶክተር ነው ማለት ነው። እና ጸበል ቦታ ነው ያገኟቸው ሁለቱን። እና ሁለቱ በቁርባን የተጋቡ፣ በተክሊል ተጋቡ ማለት ነው። ልክ የተጋቡ የሰርጋቸው ቀን ከማህፀኗ ደም መፍሰስ ጀመረ። ልጅቷ በጣም ቆንጅዬ ልጅ ናት። ገና ልጆች ናቸው። እንደዛ ተዋዶ እንደዛ በናፍቆት ተጣብቀው የነበሩ ልጆች ልክ የሰርጓ ቀን period እንደ period ነገር በቃ መፍሰስ ጀመረ። ከዛ ምግብ አትበላም፣ ደሟ ይፈሳል፣ ደም ነው የሚሰጣት። በጣም ደሟ እየፈሰሰ ማለት ነው። ከዛ መጨረሻ ላይ ስትታከም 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 አልዳነችም። ሳትድን ተክለ ሃይማኖት ይዟት መጡ ማለት ነው። ከዛ መለፍለፍ ጀመረ። ምንድነኝ ሲል ከቤተሰብ የመጣ ዛር ነው። ተደብቆ ቆይቶ ልታገባ ስትል እንትን ይላታል። ቤተሰቦቿ ስላረጁ ወደ እሷ መሄድ ፈለገ ማለት ነው። እና መሄድ አትችልም፣ ተደግፋ ነው የምትሄደው። መጨረሻ ላይ ወደ 4 ዓመት ሆናት አሉ። እንደዛ ሆና እየተደገፈች እየታዘለች ነው የምትሄደው። ልቧ ላይ ልቧ ይመታል በቃ። እና ልጁ እንትና ግራ ይገባዋል። በቃ ሌላ እንዳይገባ በቁርባን የተጋቡት በጣም በአዲስ ፍቅርነታቸው እንደዛ አድርጎ ያበላሽባቸው ሰው አለ። እና የሆነ ልጅ ደግሞ አንድ አለ እንደዚህ አይነት ጥላ ያለበት ማለት ነው። አብሮት ያድግና የሰርጉ ቀን ታመመ፣ በጣም ታመመ። የሰርጉ ቀን ሲታመም ሐኪም ቤት ሲሄድ ትርፍ አንጀት ተባለ። ከዛ ትርፍ አንጀቱ surgery፣ ልክ የሰርጉ ቀን ሚስቱን ማምጣት ትቶ surgery ውስጥ ሆነን ማለት ነው። ሰርጉ በቃ የዛን ቀን ሰርጉ ተባለ ማለት ነው። ተስተጓጎለ። በሳምንቱ ነው ሰርጉ የተደረገው ማለት ነው። ከ surgery ወጥቶ ከዛ እስኪ ጸበል ሂድ ብሎ ጸበል ሲገባ እንትን መንፈስ እንደሆነ አይነ ጥላ አብሮት ቆይቶ የሴት አይነ ጥላ የኔ ባል ነው፣ እኔ ሌላ እንዲያገባ አልፈልግም፣ እንደ ሚስት ሁኜ እየገረገርኩት ነው እስካሁን የቆየሁት፣ እንዲያገባ ስለማልፈልግ ነው ምናምን አለች እና ለፈለፈ መንፈሷ ማለት ነው ለዋለ። እና እንደዚህ እንደዚህ ነገር አለ፣ ብትጠነቀቁ። ገንዘብ አልበረክትላችሁ ሲል፣ ጸባችሁ ሲቀየር፣ የተለያየ ባህሪ ሲታይባችሁ ወደ ጸበል ሂዳችሁ ከአባቶች ጋር ተነጋግራችሁ ንስሐችሁን ስጨርሱ ቀጥታ ወደ ጸበል፣ ጸበል ስትሄዱ ደግሞ ቀጥታ ከሚፈልቀው ከቤተ ክርስቲያኑ ጸበል ነው መጠመቅ ያለባችሁ እንጂ እዛ ፈሷል እዚያ ከል የሚባል አጥማቂ አሉ እዛ እንደዛ አይደለም መሆን ያለበት። ንስሐችሁን ትገባላችሁ፣ ከሚወርደው ከቤተ ክርስቲያኑ ጸበል ተጠምቃችሁ መዳን ነው። ምክንያቱም ህይወታችሁን እንዳይረብሽባችሁ ማለት ነው። እና ትምህርት ላይ ያልገባችሁን የሰማሁትን ያየሁትን ነው ማካፈላችሁ፣ ተጠቀሙበት። እግዚአብሔር ሰላማችንን ያብዛው፣ ኢትዮጵያን ይጠብቅልን ከጦርነት ከረሃብ ሁሉ ሰላም ያደርግልን እግዚአብሔር። ጸሎት ሁላችንም ጸሎት እንጸልይ። ይሄ አሁን በየቦታው የሚሰማው ነገር ምናምን በዓለሙ ኮሮና ምናምኑ የተለያየ ችግር ፈተና እየመጣ ነው ዓለሙ ላይ። እና ሁላችን ብንጸልይ፣ ሁላችንም ወደ እግዚአብሔር፣ ሁላችንም ሙስሊም ብንሆንም እግዚአብሔር ነው የምናመልከው፣ ፕሮቴስታንት ብንሆንም እግዚአብሔር ነው የምናመልከው። እግዚአብሔር አጽዳቂም ሁሉንም እግዚአብሔር ነው እና ሁላችንም ወደ ነፍሳችን ሆነ ተዛዝነን ጸሎት ብናደርግ ደስ ይለኛል።